ሰላም ሰላም ተማሪዎቻችን እንደምን አላችሁ? ምዕራፍ 2 ዛሬ እንጀምራለን። ምዕራፍ 2 የመጀመሪያው ክፍል የክፍልፋይ አይነቶች ነው የሚለው። በዚህ ክፍል ስር የክፍልፋይ ጽንሰ ሀሳብ፣ ጽንሰ ሀሳብ ማለት መሰረታዊ ሀሳቡ፣ ከዛ ደግሞ የክፍልፋይ አይነቶችን ነው የምንመለከተው። ወደ መጀመሪያው ክፍል እንሂድ። እንግዲህ የክፍልፋይ ጽንሰ ሀሳብ፣ ክፍልፋይ ስንል ምን ማለታችን ነው የሚለውን ነገር ነው እዚህ ጋር የምናወራው። እዚህ ጋር እንግዲህ ከመጽሐፋችሁ የተወሰደ ነው ይሄ የምናየው። ክፍልፋይ የሚባለው ሀ በሀ ለ መልክ የተቀመጠ፣ ሀና ለ ተለዋዋጭ ሙሉ ቁጥሮች ሆነው ለዜሮ መሆን አይችልም። ከዜሮ የተለየ ነው ማለት ዜሮ መሆን አይችልም ማለት ነው። ምክንያቱም ሀ በሀ ለ form ከተቀመጠ ሀ ለ form ማለት ምን ማለት ነው? ሀ ሲካፈል ለለ ወይም ደግሞ ሀ ለኛ ተብሎ ይጠራል። ስለዚህ ሀ ሲካፈል ለለ ከተባለ ለን ዜሮ ብናደርገው የሆነ ቁጥር ለዜሮ አይካፈልም። አንድ ነገር ለባዶ ነገር አይካፈልም። ለባዶ ነገር ስለማይካፈል ትክክለኛ ክፍልፋይ አይደለም፣ ዜሮ መደረግ አይችልም። የታችኛው ቁጥር ተለዋዋጭ ቁጥር ላይ ዜሮ ማድረግ አንችልም ማለት ነው። ሀ ለለ ተካፍሎ ከሚገኘው ውጤት ጋር እኩል ነው። ይሄ ማለት ሀ ሲካፈል ለለ ማለት ነው ሲነበብ። ይሄ ሀ ሲካፈል ለለ ከሆነ ይሄን ቁጥር አካፍለን ከምናገኘው ውጤት ጋር ይሄ ክፍልፋይ እኩል ነው። ከሰረዙ በላይ ያለው ከላይ ያለው ላዕል ይባላል፣ ከታች ያለው ደግሞ ታዕት ይባላል ይላል። እንግዲህ የተወሰኑ እንትኖችን እዚህ ጋር ምሳሌዎችን እዚህ ጋር ቁጥሮች እየጻፍን ለምሳሌ 1 2 5 7 3 6 8 4 ብንል እነዚህ በሙሉ ከላይ ያሉት ሀ ለ እንደማለት ነው። ግን ምን ማድረግ ግን አንችልም፣ ዜሮ ማድረግ ግን አንችልም። ከታች በምንም መንገድ ዜሮ መሆን አይችልም። ስለዚህ ክፍልፋይ ማለት በእንደዚህ መልክ የተቀመጠ የላይኛው ላዕል ይባላል፣ የታችኛው ደግሞ ታዕት ይባላል። ሌላ ደግሞ ምንድነው ምን ተብሎ ይጠራል ሲባል 1 ሁለተኛ፣ 5 ሰባተኛ፣ 3 ስድስተኛ፣ 8 አራተኛ ይባላል። ሌላስ ይሄስ ምን ማለት ነው ሲባል ደግሞ ላዕል ሲካፈል ለታዕት ማለት ነው። 5 ሲካፈል ለ7፣ 1 ሲካፈል ለ2፣ 3 ሲካፈል ለ6። ይሄ ነው እንግዲህ ክፍልፋይ። በአጠቃላይ ምን ማለት ነው? የሆነ ሙሉ ነገርን ለሆኑ ቁጥሮች ማካፈል ማለት ነው። አሁን እዚህ ላይ የምታዩት ስዕል አንድ ሙሉ ነገር አለ አይደል? ስንት ቦታ ተከፍሏል? 5 ቦታ ተከፍሏል። ስለዚህ ክፍልፋይን ሁል ቀን ስናስቀምጠው ከታች ምን እናደርጋለን? ፎርሙ እንዴት ነው የሚቀመጠው? ላዕልና ታዕት ብለናል አይደለ? እንደዚህ እናደርግና ሙሉ part ኡ ከየት ይቀመጣል? ከታች። ይሄ አሁን ስንት ቦታ ነው የተከፈለው? 5 ቦታ። 5 ቦታ የተከፈለው ሙሉውን ከታች ይቀመጣል። ሙሉ part ኡ የተከፈለውን ቆጥረን ከታች እናስቀምጣለን። ከላይ የምናስቀምጠው ግን አሁን ለምሳሌ እዚህ ጋር ይችኛዋን ከወሰድናት የተቀለመው part ከተባለን 1 እንላለን። ከእንደገና አሁንም ከታች 5 እናስቀምጣለን። ሙሉውን ክፍልፋይ ቆጥረን ስንት ነው? 5። ከላይ የምናስቀምጣለን አሁን ያልተቀለመው ብንባል ስንት ናቸው? 4። እነዚህ ሁለቱ አንድ ላይ ሙሉ ድፍን አንድ ነው የሚሰጡን። ሁለቱም ብንደምራቸው አንድ ሙሉ ይሰጡናል። የጋራ አካፋይ 5፣ 1 እና 4 5፣ 5 እና 5 ስንት ይመጣል? 1 ይመጣል። እሱን መደመርና ማካፈል ክፍልፋዮች ስለምናይ ወደፊት እናየዋለን። ነገር ግን በክፍልፋይ መልክ የተቀመጠ እንደዚህ ምስሎችን ወደ fraction ወደ ክፍልፋይ ስንቀይር ሁልጊዜ ሙሉን እንቆጥራለን፣ ከታች እናስቀምጣለን ታዕት ላይ። Part ኧን ደግሞ ይሄኛው ከተባለን ያችን እናስቀምጣለን። ይሄኛው ቆርሰን ለምሳሌ ይሄን ቆርሰን ሰጠን፣ ስንት ስንተኛውን ሰጠን ብንባል 1 አምስተኛውን ነው የምንለው። ስንት ስንተኛ ቀረን ብንባል 4 አምስተኛ እንላለን ሁል ጊዜ። ስለዚህ የክፍልፋይ ጽንሰ ሀሳብ የሆነ ሙሉ ነገርን አከፋፍለን ለሆኑ ሰዎች ስንሰጥ ወይም የሆነ ቦታ ስናስቀምጥ ምን ያህሉን ሰጠን፣ ምን ያህሉ ቀረን፣ ምን ያህል ተወሰደ፣ ምን ያህል ተረፈ የሚለውን ነገር ለማወቅ ክፍልፋይን ማወቅ ያስፈልጋል። ሲካፈል ስንት ይቀራል፣ ስንት ስንት ይደርሳል፣ ስንት ደርሶ ስንት ይተርፋል የሚለውን ሁሉ ለማወቅ ክፍልፋይ ማለት ይሄ ነው። አንድ ያለንን ሙሉ ነገር ለተለያዩ ቁጥሮች እያካፈልን የምናስቀምጥበት መንገድ ነው ክፍልፋይ ማለት። ስለዚህ ዋናው መሰረተ ሀሳቡ ምንድን ነው? በምን መልክ ይቀመጣል? ምን ማለት ነው? ሀ ለኛ ማለት ነው። ይሄ ሲነበብ ምን ማለት ነው? ሀ ሲካፈል ለለ ማለት ነው። ህጉ ምን ይላል? ማንኛውም ተቀያያሪ ተለዋዋጭ ቁጥሮች ሲሆኑ ነገር ግን ለ ማለት ደግሞ ታህቱ ዜሮ መሆን አይችልም። ምን ተብሎ ይነበባሉ? የላይኛው ላዕል የታችኛው ታህት ተብሎ ይነበባል። የክፍልፋይ መሰረታዊ ሀሳቡ ይሄ ነው። ስለዚህ እዚህ ጋር አሁን እስቲ በራሳችሁን ለመስራት ሞክሩ። ቅድም ባልኩት መሰረት ይሄ አሁን ያልተቀለመው ስንት ስንተኛ ነው ብንባል ስንት እንላለን? ያልተቀለመውን part እንሂድ። ያልተቀለመው ስንት ስንተኛ ነው ብንባል የመጀመሪያው ስዕል ላይ ምን እንላለን? ጻፉትና በራሳችሁ ሞክሩት። እዚህ እንሰራዋለን። ሁል ጊዜ ከታች የምናስቀምጠው ስንት ነው? ሙሉውን አይደል? ሙሉ ማለት ስንት ቦታ ነው አሁን የተከፈለው? 9። አሁን ያልተቀለመው ስንት ስንተኛ ነው ብባል ስንት እላለሁ ማለት ነው? ያልተቀለመውን ከላይ፣ የተቀለመው ብባልስ ከታች ያለው አይቀየርም። ከላይ ያለው ስንት ይመጣል? 5። እነዚህን ስንደምራቸው አንድ ነው የሚሰጡን። ይህን ስንደምር 4 ዘጠነኛ እና ሲነበብ ምን ይባላል? 4 ዘጠነኛ፣ 5 ዘጠነኛ ይባላል። ይሄ ነው እንግዲህ ክፍልፋይ። ስለዚህ ይሄኛውን ስናስቀምጠው ይሄንም ልክ እንደዛው ቆጥረን ይሄ ስንቆጥር ስንት ነው? ጠቅላላ ከመቁጠር 1 2 3 4 5 1 2 3 አይደል? በማባዛት ማወቅ እንችላለን። ከዚህ በፊት በተማርነው መሰረት 15 ናቸው እነዚህ 15። ከዛ የተቀለመውን ከተባለ የተቀለመውን እንጽፋለን። 7 ነው፣ 7 አምስተኛ፣ ያም 7 ነው መሰለኝ፣ 8 ነው ይሄኛው የሚመጣው፣ 8 አምስተኛ፣ 15ኛ። ይሄ አሁን ነጩ ኮከቦች ስንት ናቸው ብንባል ስንት ነው የምንለው? ስንት እንላለን? 3 ሰባተኛ እንላለን ማለት ነው። ይሄ ነው። ስለዚህ አሁን ወደ ህገ ክፍልፋይ አይነቶች ነው የምንሄደው። ክፍልፋይ አይነቶች ስንሄድ ህገኛ ክፍልፋይ አለ። ህገኛ ማለት ትክክለኛ ማለት ነው። ትክክለኛ ክፍልፋይ ማለት ሁል ጊዜ ቅድም ምን ብለናል? አንድ ሙሉ ነገር ነው አይደለ? ሁሌ ሁለትም ሊሆን ይችላል እኮ፣ ግን ሙሉ ነገሮችን ከዛ ለበለጠ ቁጥር ስናካፍል ማለት ነው። ለምሳሌ ቅድም 1/2 እንጻፍና ከአንድ ያነሰ ዋጋ ያለው ላዕሉ ከታዕቱ ያነሰ ይላል። እስቲ አሁን በዚህ መሰረት ህገኛ የሆኑትን ለዩልን። እናንተ ለዩት፣ ለራሳችሁ ለዩት። ብንል ህገኛ ክፍልፋይ የትኛው ነው? ከነዚህ ውስጥ ሁሌ የምናየው መጀመሪያ ላዕሉ እናያለን። ላዕሉ ከታዕቱ ካነሰ ህገኛ ነው። አንደኛ ይሄ ህገኛ ነው፣ ይሄም ህገኛ ነው አይደል? ይሄ ህገኛ አይደለም፣ ይሄም ህገኛ አይደለም። ህገኛ ክፍልፋይ ይሄ ነው። ግን ሁል ጊዜ ከአንድ ያነሰ ዋጋ ነው የተባለው ለምንድን ነው? ምን ብለናል ቅድም? ክፍልፋይ ማለት ማካፈል ነው አይደል? አንድ ነገርን ለሁለት ስናካፍለው ግማሽ ግማሽ ነው የሚደርሰን፣ ሙሉ አይደርሰንም ማለት ነው። ሶስትን ለአራት ስናካፍል በነጥብ ሽርፍራፊ ነው ክፍልፋይ ነው የሚደርሰን፣ ነጥብ ምናምን። ይሄ አሁን 0.5 ይመጣል። አሁን 0.5 ነው ስናካፍለው። በማካፈል ማወቅ ትችላላችሁ። እዚህ ጋር ግን ብንመጣ ሰባትን ለአምስት ብናካፍል 7 ሲካፈል ለአምስት ብንል አንድ ጊዜ 5 2 ተረፈን አይደል? ስንት ደረሰን? አንድ ሙሉ ደረሰን። ስንት ተረፈን? 2። ሁለትን ለስንት እንካፈላለን? ለአምስት እንካፈላለን። አንድ ሙሉ ሙሉ ደርሶን ከዛ ደግሞ የቀረችዋን 2 ለአምስት እናካፍላታለን። ይቺ ምን ሆነች አሁን? ህገኛ ክፍልፋይ ሆነች። ይቺስ ሙሉ ቁጥር ሆነች። ቀጣይ እናየዋለን። ይህንን በልቦናችሁ ያዙት። ሙሉ ቁጥርና ከዛ ደግሞ ህገኛ ክፍልፋይን ይይዛል። ምን ሲሆን? ላዕሉ ከታዕቱ ከበለጠ። ይሄስ 8/4 ስናካፍለው እሱ 2 ነው የሚሰጠን። ሲካፈል 2 ነው። ይሄ ሙሉ ቁጥር ብቻ ነው የያዘው። ሙሉ ቁጥር ማለት ግን 2 ማለት 2 አንደኛ ማለት ነው። ማንኛውም ሙሉ ቁጥር በክፍልፋይ መልክ ማስቀመጥ ይቻላል፣ ከስር አንድ አድርገን። ግን 2 አንደኛ ማለት ያው 2 ስለሆነ ስለማይጻፍ ነው። ስለዚህ እዚህ ጋር ሊገባን የሚገባው ሁልጊዜ ህገኛ ክፍልፋይ ላዕሉ ከታህቱ ያነሰ ነው። ሲካፈል ደግሞ የሚመጣው ውጤት ከአንድ ያነሰ ነው የሚመጣው። እንደዚህ አንድ ሙሉ ሁለት አምስተኛ ቀሪ አይመጣም ማለት ነው። ሙሉ ደርሶን ከእንደገና ትርፍ አይመጣም። ህገወጥ ጋር ስንመጣ በተቃራኒው ላዕሉ ከታህቱ ይበልጣል። ይበልጣል ማለት ምን አለን ማለት ነው? ትርፍ አለን። ወይ ሙሉ ደርሶን ያልቃል ወይም ደግሞ ትርፍ ይመጣል። አሁን ለምሳሌ ይሄን እናካፍለው ብንል 14 ሲካፈል ለሁለት ስንት ነው? ለማን ነው? ለሰባት ስንት ነው? ሁለት። ይሄ ማለት ሁለት ነው አይደል? ይሄን ስናካፍልስ 13 እናካፍል። 13 ሲካፈል ለአምስት ሁለት ጊዜ አምስት 10 አንድ ስንት ደረሰን? ሁለት ሁለት ደረሰን። ስንት ተረፈን? አንድ። አንዷን ለስንት እንካፈላለን? ለአምስት። አንድ አምስተኛ፣ ሁለት ሙሉ አንድ አምስተኛ። ይሄስ ይህንንም ልክ እንደዛው ብናካፍለው 7 ሲካፈል ለሁለት ሁለት ጊዜ ማን ነው ሶስት ጊዜ ስድስት አንድ አይደል? ሁለት ደረሰን። ስንት ተረፈን? አንድ። አንዷን ለስንት እንካፈላለን? ለሁለት። ይሄ ሙሉ ነው፣ ይሄ ህገኛ ነው። ስለዚህ ህገወጥ ክፍልፋዮች ወዴት መቀየር ይችላሉ? ወደ ድብልቅ ክፍልፋይ ይቀየራሉ ማለት ነው። ድብልቅ ማለት ምን ማለት ነው? ሙሉ ቁጥርና ህገኛ ክፍልፋይን የያዘ ማለት ነው። ሁል ጊዜ ስናካፍል ሁለት ሙሉ ወይ ሶስት ሙሉ ደርሶን ቀሪ ይኖረናል። የቀረችዋን ደግሞ ስንካፈላት ህገኛ ክፍልፋይ ትመጣለች። ስለዚህ ህገኛ ድብልቅ የምንለው አሁን ይህ ድብልቅ አይደለም። ለምን? ክፍልፋይ የለውም። እዚህ ጋር ህገኛ ክፍልፋይ አልያዘም፣ ግን ህገ ወጥ ክፍልፋይ ነው። ለምንድን ነው ህገ ወጥ የሆነው? ላዕሉ ከታህቱ ስለበለጠ። ሁልጊዜ ህገ ወጥ ክፍልፋዮች ውጤታቸው ከስንት የበለጠ ነው? ከአንድ የበለጠ ነው። ህገኛ ከአንድ ያነሰ ነው። ህገ ወጥ ደግሞ ከአንድ የበለጠ። ድብልቅ ክፍልፋዮች ጋር ስንመጣ ቅድም አውርተነዋል። ድብልቅ ክፍልፋይ ማለት ሙሉ ቁጥርንና ህገኛ ክፍልፋይን የያዘ ነው። ሁልጊዜ ይህንን የያዘው ድብልቅ የምንለው ይሄ ነው። የሚገኙት ከየት ነው? ከህገ ወጥ ክፍልፋይ ነው። ህገ ወጥ ክፍልፋይን በማካፈል ድብልቅ ክፍልፋይ እናገኛለን። በሌላ መንገድ ደግሞ ድብልቅ ክፍልፋይን ደግሞ ወዴት መቀየር እንችላለን? ወደ ህገ ወጥ። እዚህ ጋር በመደመር ሁለት ጊዜ አምስት 10 ሲደመር አንድ 11 ሲካፈል ለአምስት። ይሄን አካፍላችሁ ይሄን ይሰጣችኋል። መሞከር ትችላላችሁ። ይሄኛው ሲባዛ ወደዚህ ደግሞ ሲደመር አራት ጊዜ አንድ አራት እና ሶስት ሰባት። ይሄስ እንደዛው ማለት ነው። በቃ ይህንን መስራት ትችላላችሁ። ስለዚህ ድብልቅ ክፍልፋይ ሙሉ ቁጥርንና ህገኛ ክፍልፋይን የያዘ ነው። ከህገ ወጥ ክፍልፋይ ድብልቅ ክፍልፋይን ማግኘት ይቻላል ማለት ነው። በስዕል ስናይ እዚህ ጋር ስናይ እነዚህ ሁለት ሙሉ ናቸው አይደል? እዚህ ጋር ደግሞ አንድ አራተኛ አለች። ሁለቱን ስናቀላቅላቸው ሁለት ሙሉ እና ስንት ተርፋናለች? አንድ አራተኛ አለች። ይህን ስዕል ተናገሩ ብንባል ሁለት ሙሉ አንድ አራተኛ። ያልተቀለመውንስ ብንባል እዚህ ጋር ያልተቀለመውን ብንባል ይሄ ሁለት ሙሉ እንዳለ ነው፣ ሁለት ሙሉ ነው። ያልተቀለመችዋ ስንት ስንተኛ ናት? ከዚህ አራት ቦታ ነው አይደል የተከፈለው? ስንት ስንተኛ ናት? ሶስት አራተኛ። ሁለት ሙሉ ሶስት አራተኛ ይሆናል። ያልተቀለመው ቢባል እዚህ ጋር እችኛዋ የዚችኛዋ እቺ ሶስት አራተኛ ናት። ያልተቀለመችዋ የዚች ብቻ አይደለ? ግን አሁን ከጠቅላላው ግን የተቀለመው ስንት ስንተኛ ነው ቢባል ሁለት ሙሉ አንድ አራተኛ ነው። ያልተቀለመችዋ ግን ሶስት አራተኛ ብቻ ነች። ከዚች ብቻ ናት። እችኛዋ ሶስት አራተኛ ብቻ ናት። እዚህ ጋር ስንመጣ ይሄ ሙሉ አንድ ነው። ከዛ ስንት አለ አሁን? ይሄ አሁን ያልተቀለመው ነው ያየው እዚህ ጋር አይደል? ሙሉ አንድ ከዛ ይችስ ሶስት ሶስት አራተኛ። ስለዚህ ከስዕልም ላይ ይሄን አይተን ወደ ክፍልፋይ መቀየር እንችላለን። ሁልጊዜ ድብልቅ ክፍልፋይ ሙሉ ቁጥርንና ህገኛ ክፍልፋይን ይይዛል። ሙሉ ቁጥርና ህገኛ። የክፍልፋይ አይነቶች እነዚህ ናቸው። እስቲ አሁን እንግዲህ እናንተ ቅድም እስካሁን ባየነው መሰረት ክፍልፋዮችን እነዚህ ለዩ። ህገወጥ፣ ህገኛ፣ ድብልቅ ብላችሁ ለመለየት ሞክሩ። ከዛ በተረፈ ደግሞ እንትን ጋር ገብታችሁ በኦንላይን ያሉትን ጥያቄዎች መስራት ትችላላችሁ። አሉ እዛ ውስጥ ሁለት አምስተኛ ያሁን ለምንድን ነው ይሄ ህገኛ ነው አይደል? ላዕሉ ከታህቱ ስላነሰ ይሄ ድብልቅ ነው። ድብልቅ ቀጥታ አይተን ማወቅ እንችላለን። ሙሉ part እና ክፍልፋይ ካለው ድብልቅ ነው።
ነገር ግን አሁን ለምሳሌ ሙሉ part ተደርጎ እዚህ ጋር ህገኛ ህገ ወጥ ክፍልፋይ ቢቀመጥ ትክክል አይደለም። ለምሳሌ 2 ሙሉ 7 አራተኛ ብንባል ልክ አይደለም፣ ትክክል አይደለም። እንደሱ አይመጣም ሁሌ። ግን እንደው ጥያቄ ላይ ከመጣ ሁል ጊዜ ሙሉ ቁጥርና ይችኛዋ ህገኛ ክፍልፋይ መሆኗን ማወቅ ያስፈልጋል። ይሄ አሁን ህገ ወጥ ነው ላዕሉ ከታህቱ። ስለዚህ እንደዚህ ያደረጋችሁ ይህን መለየት ትችላላችሁ ማለት ነው። በቀጣይ የምንመለከተው በዚሁ ክፍል ውስጥ የክፍልፋይን አራቱ መሰረታዊ ስሌቶች ይሆናል። ስለዚህ በቀጣይ እሱ እናያለን። ተማሪዎች ገብታችሁ እንግዲህ በአካውንታችሁ ያሉትን ጥያቄዎች ስሩ፣ ሞክሩ። በቀጣይ ፕሮግራም እንገናኛለን። እስከዛው መልካም ጊዜ።